السلام عليكم ورحمة الله وبركاته። ውድና የተከበራችሁ የካሊድ ቲዩብ ቤተሰቦች፣ ተከታታዮች፣ የሀገር ልጆች፣ ውድና ኩሩ ኢትዮጵያውያን እንደምንላችሁ እንደምን አምሽታችኋል? ሰላምታዬ በያላችሁበት ይድረስ። ያው እንግዲህ በትላንትናው ቪዲዮ እንዳያችሁት ጧት ፈጅር የወጣን ነበር። አሁን ደግሞ መግሪብን ሰግደን ግማሽ ሪያድ ደርሰናል። ግማሽ ሪያድ እንግዲህ ያው እንትን ነው፣ ጣይፍ ላይ እንዳያችሁት እነ አብዲ ወሎ ቲዩብ እነ ኦፍላ አውቶሞቲቭ ጋር ምሳ ካልበላችሁ ሲሉን መቼም እኔ እንኳ ችግር የለብኝም። አህመድ ግን ቸገረው፣ በቃ እምቢ ብሎ ማለፍ ቸገረው። በቃ ምን እናድርግ፣ በላን ጠጣን ስንል ወንድሞች ጋር ደግሞ እውነት በመገናኘታችን ደስ ብሎ እነሱ ጋርም ተጫወትን ስንል ጊዜው ሄደ። على كل حال ያው አሁን ወደ ሪያድ ለመሄድ ለመድረስ ስንት ይቀረናል?
350።
350 ኪሎ ሜትር ይቀረናል። ያ ማለት በዚህ አነዳድ ከሆነ 3 ሰዓት ማለት ነው። ረጋ ብለን ከሆነ ደግሞ እስከ 3 ተኩል ይሄዳል ማለት ነው። እንግዲህ ዛሬ ሁለተኛ ቀናችን ነው በዩቲዩብ ማለት ነው። በቪዲዮ እንኳን የቀረጽነው በአንድ ቀን ነው እውነት እናውራ ከተባለ። እና እንግዲህ መንገድ ትንሽ ጨለማ ስለሆነ ብዙም አይለይም ይሆናል። እሺ እኔ ማን ነኝ ከለየኋችሁ? አ ደግሞ አሚራ በይ አንቺ እዛ ጋር። على كل حال ሪያድ እንድረስና ደግሞ ያለውን አሳያችኋለን። ጨለም ስለሚል መንገዱን ብዙ መቀረጽ አንችልም። ባይሆን አልሐምዱሊላህ መግሪባችንን ኢሻችን ጋር አብረን ጀምዕ አድርገን ሰግደናል። أهم حاجة ሰላታችንን በየትኛው መልኩ እናሳልፍ አንፈልግም። እሱ بيننا وبينهم صلاة ላይ وأفضل خلق الله صلوات ربي وسلامه عليه صلى على النبي حبايبي، صلى على النبي صلى الله عليه وسلم።
صلى الله عليه
እና እንደዛ ነው፣ እየሄድን ነው እንግዲህ። ሪያድ ምሽት 10 ሰዓት ላይ ምናምን ብንገባ ከዛ በኋላ እንቅልፋችንን ተኝተን በነገ ጠዋት ወደ ደማም እነካዋለን ማለት ነው። ይከታተሉን። ደማም ላይ ትልቅ surprise አለ። ምንድነው surprise ኡ? አብረን እንከታተላለን። ያው እንግዲህ ደስ የሚል ጨዋታ ይኖረናል እዛ ደማም ላይ። ጥሩ ጥሩ የሚጎበኙ ቦታዎች አሉ። ጊዜ ካገኘን ጎብኝተን ለማሳየት እንሞክራለን። ካላገኘን ደግሞ ያ ምንም ማድረግ አይቻልም። ወደ ዋናው surprise እንሄዳለን ማለት ነው። በሉ ይከታተሉ። حبايبي እንግዲህ እንደምታዩት የሪያድ መግቢያው ትልቁ ተራራ፣ በተራራና በተራራ መካከል ያለውን እየወጣን ነው። Normally ይመስለኛል ለሪያድ አንድ 40 ኪሎ ሜትር or 50 ኪሎ ሜትር አካባቢ ይቀራል። እንግዲህ ሪያድ ከተማውን እንረግጣለን። አላህ ይስጥር። በነገራችን ላይ ያው ሪያድ ትንሽ زحمة ስለሚሆን ብዙዎች እንትን ይሏታል፣ ይፈሯታል። አቶ አህመድም እሱ ነው እንግዲህ እስካሁን መኪና አላስነካኝም እኔ እያለሁ እያለ ነው። አላህ እድሜውን ያርዝመው። ያው እየደረስን ነው ለማለት ያክል ነው። ከደረስን በኋላ ደግሞ ያለውን situation ማሳያችሁ ይሆናል። ይከታተሉን። حبايبي ያው እንግዲህ የምንገኘው ሪያድ ከተማ ላይ ነው። ሼክ አህመድ መኪና አልነዳም፣ ያው ተወሰነ ነዳ። Normally ወደ 1000 ኪሎ ሜትር ምናምን የምትሆን ነው የነዳት እና እሷን ነድቶ ደከመው መሰለኝ። እኔ እንኳን ያን ሁሉ ኪሎ ሜትር ወደ 45 ኪሎ ሜትር ሲሄድ ያን ያክል አልደከመኝም። እና አንድ እንግዳ ደግሞ ወላሂ ወላሂ علي الطلاق ካላየኋችሁ አትሄዱም ብሎን እሱን የጠበቅን ነው። ባይሆን በሪያድ ከተማ በጣም ደስ የሚል ብዙ ነገሮች አሉት። እስከ ዛሬ ሪያድ ከተማን ሳጣጥለው ነው የነበረ። የእውነት በጣም ይቅርታ። ቆንጆ የሆነ የሀበሻ ምግብ ቤት አለው። በጣም ከበላችሁት መሻል እየተመላለሳችሁ ዱለት ብለን አህመድ ጋዘን ምንድን ነበር لحم مفروم ነገር ነው ያለ። لا إله إلا الله። ኧረ ጅዳ ማሪኝ በአላህ والله አፍ በኝ ጅዳ። እና አንድ ወንድማችን ያው እሱንም surprise ነው አሳያቸዋለሁ። ብቻ ትንሽ ደካክሞናል። Normally ፈጅር ነው የተነሳ ነው። በመንገድ ሰው ጋር ስንዘያየር እኛም እንደዚህ enjoy ስናደርግ ስንቀርጽ አሁን ሰዓት 12:30 ይላል፣ 12 ሰዓት ተኩል ማለት ነው። ይታያቸዋል። 12 ሰዓት አይለያችሁ አሉኝ። 12 ሰዓት ተኩል ነው። እንግዲህ ራት በልታችሁ እኛ ጋር ነው የምታድሩት አለ። እኛ እንኳ ያ ሆቴል ምናምን አህመድ ኦንላይን حجز አድርጎ ነበር። እዛ እናርፋለን ብለን ነበር። ወንድማችን እንግዲህ እስኪ ማን ነው እሱ የሚለውን አሳያቸዋለሁ። ራት እኛንን እኔ ነኝ የምጋብዛችሁ ሲል ባንዳፍ ነው ያልኩት። ባንዳፍ ባንዳፍ እዚህ ጋር እኔ በምግብ ነክ ነገር እንትን የለም እና አልሐምዱሊላህ ራትም ልንጋበዝ ነው። ያው አህመድ ምን ይሆንልህ የሪያድ እንጀራ እንዴት? እኔ ግን የሚገርመኝ ማለት ነው ወላሂ የጅዳ ሰዎች ማለት ነው ባለ ምግብ ቤቶች ምን አለ እንደው ብትተባበሯቸው። ጅዳ ላይ ያንን ሁሉ 13 14 ምግብ ቤት እንትን ብላችሁ እንደዚህ ከሚሆን ወላሂ አንድ ምግብ ቤት፣ የጅዳን አይነት ምግብ ቤት፣ አንድ ምግብ ቤት እዚህ ሪያድ ላይ ብትከፍቱ ወላሂ አጅር ታገኛላችሁ። أقسم بالله العظيم أجر لوجه الله። ኑና ክፈቱላቸው። لا إله إلا الله። አላህ ይክረም ኒዕማ በስ يا أخي ሰው ሻወርማ ምናምን በልቶ ያልፋል እንጂ የአበሻ ምግብ ቤት አግኝቼ እበላለሁ ማለት ሪያድ ላይ ከባድ ነው። በተረፈ ዛሬ እንግዲህ እዚህ ሆኖ የምናድረው ሪያድ፣ ነገ በጧት ደግሞ ወደ ሌላ ሀገር እንሄዳለን። ወደ ደማም እነካለን። ምን ብርቅ ነው እንዴ? ወደ ደማም እንሄድና አትፍረድብኝ፣ እንቅልፍ ነው ወላሂ።
እኔ ራሱ አሁን ቪዲዮን አቋርጣ ትንሽ ብተኛ ደስ ይለኛል፣ ሰውየው እስኪመጣ።
ስንት ሰዓት መሰለህ? ላላ ደርሷል። ይኸው እዛ። እና ሀባይቢ በቃ ይመቻችሁ ሁላችሁንም። ኧረ ገና አልጨረስም ለካ ገና ራስን እንጋበዝ አሳያቸዋለሁ። ይከታተሉ። ለማንኛውም ዳይ። አህመድ ልደግፈው ወይስ ትችላለህ? እንዴ የሚገርማችሁ ዛሬ እንግዲህ ያው ትልቁ surprise አንድ ወንድማችንን አስታውቃችኋለሁ ባልኩት መሰረት ትልቅ surprise እዚህ ጋር ነው። እንግዲህ ማጅሩ ይላል ሸኼ። አሌክስ ሰላም፣ እንዴት ናችሁ? ሰላም ናችሁ? أهل الرياض እንዴት ናችሁ? ያው እንግዲህ ትልቅ surprise አለ ያልኳችሁ ወንድማችን ሙሀጅሩ ነው።
እንዴት ናችሁ? ሰላም ነው ተመልካቾች?
እንግዲህ ያው አላህ ይሰለመክ።
ሰላም ብያለሁ።
ዛሬ ደግሞ لابد የግድ ራት እኔ ጋ ናችሁ ብሎ ወላሂ እንግዲህ እንደምታዩት አዙማው በዚህ መልኩ ነው። ማሻአላህ ማገሰር ወላሂ እና ጀዛከላ አህመድ። ስንት ሰዓት ነው ያልተኛው ዛሬ?
20 ሰዓት።
ብቻ?
20 ሰዓት ሆነኝ።
አረጃ እኔ እኮ ቀን ሙሉ ያልተኛ መስሎኝ ነበር።
20 ሰዓት?
20 ሰዓት ብቻ።
ማን ነዳ ስትመጡ?
እሱ normally ወደ 1000 ኪሎ ሜትር አካባቢ ብቻ ነዳ። እኔ 48።
ስንት ኪሎ ሜትር ሄዳችሁ ጠቅላላ?
ጠቅላላ 1000 ኪሎ ሜትር ነው የሄድነው። 1050 ኪሎ ሜትር ሄድን።
እና እሱ ስንት ነዳ እሱ?
1000 ብቻ ነው የነዳ።
በጣም ትንሽ ነው።
ያለ ሐባቢ እንግዲህ ያው ዱዓ ላይ ነን። እንግዲህ እስኪ እንግዲህ ከምግብ በኋላ እንገናኛለን።
አቡ አሚራ ምንድን ነው ልተኛ ነው እንዴ? ስተኛ መታ።
ስንት ሰዓት እንደተኛው ታውቃለህ? 1 ሰዓት 2 ሰዓት የሚሆን ብቻ ነው የተኛሁት። ከትላንትና መንገድ ነበርኩኝ፣ 2 ሰዓት ብቻ ተኛው። ዛሬ ደግሞ መንገዱ እና አልሐምዱሊላህ ዛሬ ያው ሙሀጅሩ ራት አበላን። አልሐምዱሊላህ እኛ ቤት ነው የምታድሩት የግድ ማረፍ አለባችሁ ብሎናል። እንግዲህ አርፈን ጠዋት ነው ወደ ደማም የምንሄደው። ትንሽ ደከምከም ብሎናል።
በዛ አጋጣሚ እዚህ ጋር አሊንማ ባንክ ይታያል። የወሎ ቲዩብ የክብር ስፖንሰር ነው።
Okay። ማን ማን ብሎ ማን ይቀራል? ያው እዛ ጋር مستشفى السعودي البريطاني የአቡ አሚራ የክብር ስፖንሰር። على كل حال ያው እንቅልፍ ነው እና ኢንሻአላህ እንግዲህ።
በነገራችን ላይ አንድ ማወቅ ያለባቸው ሪያድ የሳውዲ capital city እንደመሆኗ የሁሉም ዋና መስሪያ ቤቶች እዚህ ነው ያለው።
አዎ ልክ።
የንግድ እንቅስቃሴው ጅዳ ቢሆንም ዋና መስሪያ ቤቶቹ የሁሉም ህንፃዎቻቸው፣ መስሪያ ቤታቸው፣ head office እዚህ ሪያድ ነው ያለው።
አዎ፣ ግን በስራ እንቅስቃሴ ማን እንደ ጅዳ፣ ጅዳን የሚደርስባት የለም።
አዎ፣ ያው ይሄ ግን ያው ዋና ከተማ እንደመሆኑ መጠን እዚህ ጋር የምታያቸው ረጃጅም ህንፃዎች የተለያዩ የባንኮች normally እንደ የመንግስት መስሪያ ቤትም እንዲሁም ደግሞ የግል ራሱ head office እዚህ ነው ያለው ወይም ዋና መስሪያ ቤቶች።
የመንግስት መስሪያ ቤቶች አብዛኛው። እኔም በቅርቡ የአበሻ ቀሚሴን ወደፊት እዛች ማራ ላይ አስቤ ነበር፣ ግን ባለፈው ትንሽ ዋጋ ተወደደ፣ አልተስማማንም።
እስቲ ጠጋ በለው ይሄንን ሰው።
እና በነገራችን ላይ ያሳያቸው ፊት ለፊት ያለው እዛ መሀጅር ነው።
አዎ፣ እዛ ፊት ለፊት wow! አንተ እንደዚህ ያምራል እንዴ! ሪያድ በቃ እንዲህ ነው እንደሚያምረው። ማሻአላህ ማሻአላህ ማሻአላህ።
ሪያድ ውብ ከተማ ነች። በነገራችን ላይ ከሪያድ የወደድኩላት ነገር እንትኗ ነው፣ አስፋልቱ
ሰፊ ነው።
እንዳውም ይሄ ትንሽ ጠበብ አለ። ሌላ ሰፋፊ ቦታ አለ። በጣም የጅዳን አንድ ሰፈር ያክላል መንገዱ ብቻ። ጅዳ ያው ደስ የሚላችሁ ነገር እንቅስቃሴው፣ የሚበላው፣ የሚጠጣው፣ የሀበሻ ምግብ ቤቱ፣ ሱቁ።
አምሼ ወድህ ነው።
አዎ አዎ፣ እውነት እናውራ ካልን የሰው ልጅ ዞሮ ዞሮ
እስቲ ጠጋ በለው ይህንን ሰውዬ በደንብ
ከተጠጋው ደግሞ እንቅልፍ ጋር ነኝ እንዳልገጨው ብያለሁ።
ጠጋ በል ጠጋ በል።
ግን ሮጥ አራቅንም አራቅንም በጣም።
አራቅንም ገና ነን። ወደ እንትና ነው
ወደ ደማም። እና ያው እንግዲህ እርቦናል አሁን ማለት ነው።
እንዴ አሁን በልተን እያልክ ኧረ ተው ተው።
መጥቶናል ማለት ያ ወላሂ العظيم አሁን የሚገርምህ ቤት ገብቼ እስከምወድቅ ነው የቸኮልኩት። ወላሂ العظيم ስልኬ ራሱ አላየውም።
ወላሂ በል።
ቀጥታ ነው የምወድቅ። ወላሂ በጣም تعبان ነኝ። ያው ኢንሻአላህ ጠዋት
ለምን ከምትወርቅ ለምን አቆም
ይሻላል። ሰዓቱን አሁን ሺህ አምርተው በነገራችን ላይ ማለት ነው ነገ ደማም እንገባለን። ትልቅ surprise አለ ደማም ላይ بإذن الله ደስ የሚል surprise ይኖረናል ደማም ላይ። ምንድነው surprise ኡ የሚለውን በነገው ቪዲዮ ታዩታላችሁ። ይህንን ቪዲዮ ዛሬ ስለምንቋጨው ማለት ነው። ምክንያቱም ሲረዝም እናንተን ማሰልች እንዳያደርግ እንደዛ ማለት ነው። በነገራችን ላይ ያው እንግዲህ ይሄን አስፋልት ነው ያልኩህ። ይኸው እስኪ በእናትህ ጅዳ እንደዚህ ያለ አስፋልት አለ?
ኧረ ተው አለ ተው፣ ምን ሆነህ?
እንደዚህ እንደዚህ ጽድት ያለ እኔ አይመስለኝም።
አዎ ተው።
ኧረ እባክህ ተው፣ አልሰማህም።
ይሄ እኮ center ኡ እንደውም መስፋት ነበረበት።
ይሄ ሀየ ሰፋራት ይባላል። በዚህ አካባቢ ኤምባሲዎች በሙሉ እዚህ ናቸው ያሉት። ግን አስፋልቱ እንደዚህ ያለ አስፋልት ጅዳ ላይ አታገኝም በፍጹም። አንተ በእናትህ አሁን ሲቲ ላይ ያለ አስፋልት እንደዚህ ነው እንዴ?
ሲቲን ትላለህ እንዴ አንተ? ስንት ስንት አስፋልት አለ?
ምን እስኪ ለምሳሌ
እና ሐረመይን።
ሐረመይን ታዲያ ምንድን ነው? አልሐረመይን ያ አኺ ተው ተው ተው። ያው አንድ ትልቅ ሻራ አለ የሚባለው ጅዳ ላይ ጠሪቅ ማሊክ ብቻ ነው። እና እንደዛ ነው። በተረፈ እንግዲህ ያው እንሰናበታለን።
እኛም እኮ አሁን ያለነው ጠሪቅ መሊክ ነው። አየው ጠሪቅ መሊክ ስዑድ።
እኛ ጠሪቅ መሊክ አብዱልአዚዝ ነው። እንሰናበታቸው እንግዲህ።
በሉ መልካም ጊዜ ይሆንላችሁ። Like፣ share፣ subscriber፣ comment እንደገና ደግሞ ምንድን ነው
እዩ እዩ
እስከ መጨረሻው እዩ እንዴ።
ምክንያቱም ያው እኛ የምንበላው የምንጠጣው እናንተ በምታዩት
ማስታወቂያ ደግሞ ሲመጣ አታሳልፉ። እስኪ ባትበሉ
እስኪ እንደው አንዳንድ ጊዜ ይውጣችሁ እና ጅዳና መከ ማነው ሪያድና ደማም ያላችሁ ደግሞ የአበሻ ቀሚስ ይዤ ስለመጣሁ ማዘዝ ከፈለጋችሁ ዘዙ ዘዙ። በተረፈ በእኔ በኩል ሁላችሁንም ላላ ብዬ ወዳችኋለሁ። ሀየ ሰፈራት በነገራችን ላይ ይሄ ሰፈራት ነው።
ይሄ ህንጻ ምንድን ነው?
ይሄ ህንጻማ ህንጻ ነው። ይሄ ግን ሀይ ሰፈራት የኢትዮጵያ ኤምባሲ ውስጥ ነው ያለው። በዚህ ወደ ቀኝ አለ።
አለ ግን
እሱማ አለ አለ። እኔ ነገር አልፈልግም። ልጅ አሳዳጊ ነኝ። ልጅ አሳዳጊ ነኝ። ተው፣ እኔ ነገር አልፈልግም። ሞልቷል። እንደውም አንድ ብቻ አለ።
ኧረ እየሄድክ እየሄድክ ለማንኛውም እንዳጠፋ
የተከተሉት ነው ማለት እኔ አሁን የሚን ነው የሰራው የሚሄደው አላውቅም።
የሚን ነው እኔ አውቀዋለሁ።
ብዥ ብሎብናል። እና እንግዲህ ሀባይቢ በተረፈ like፣ share፣ subscribe አትርሱ። ወሬ ቢደጋገም ባህያ ይጫ ነው። አንድ ጊዜ እኮ ሰው ከተናገረ ይገባል። አመት ሞላኝ። Like፣ subscribe subscribe ማለኩም ያ ያረጋችሁ አድርጉ እና ሁላችሁንም ላላም ይወዳችኋለሁ። በርቱ። ነገ ደግሞ ኢንሻአላህ ደማም ላይ የምንሰራው ቀውጢ ቪዲዮ አለ። Surprise ነው እሱም። ኢንሻአላህ ደግሞ ምናልባት አላህ ብሎ ከተሳካልን አህመድ ጋር ወደ ባህሬን እንሄዳለን ብለናል። ከተሳካልን፣ ካልተሳካ ደግሞ ምንም ማድረግ አይቻልም። እና እንግዲህ እንዳልኳችሁ በርታችሁ ከጎናችን ሁኑ። ወሰላም አለይኩም ወራህመቱላሂ ወበረካቱ።